بسم الله الرحمن الرحيم. لا أقسم بهذا البلد وأنت حل بهذا البلد ووالد وما ولد. لقد خلقنا الإنسان في كبد. أيحسب أن لن يقدر عليه أحد؟ يقول أهلكت مالا لبدا. أيحسب أن لم يره أحد؟ ألم نجعل له عينين ولسانا وشفتين وهديناه النجدين. فلاقتحم العقبة وما أدراك ما العقبة. فك رقبة أو إطعام في يوم ذي مسغبة يتيما ذا مقربة أو مسكينا ذا متربة. ثم كان من الذين آمنوا وتواصوا بالصبر وتواصوا بالمرحمة أولئك أصحاب الميمنة. والذين كفروا بآياتنا هم أصحاب المشأمة عليهم نار مؤصدة.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. لا أقسم بهذا البلد በዚህ በተከበረው ሀገር በመካ አልምልም እንዴ እምላለሁ። وأنت حل بهذا البلد አንተ በዚህ ሀገር በመካ ሰፋሪ ሆነህ ይበልጥ ክብር በማግኘቱ እምላለሁ። ወይም ደግሞ وأنت حل አንተ ነቢያችን ሙሐመድ ሆይ ላንተ ሐላል ነው بهذا البلد በዚህ ሀገር ላይ ለሌሎች የተከለከለን ማድረግ ላንተ ሐላል ነው፣ የተፈቀደ ነው። በዚህም እምላለሁ። ወዋሊድን ወላጅ በሆነ ሁሉ እምላለሁ። ወማ ወለደ እሱ በወለደው የተወለደ በሆነ ሁሉ እምላለሁ። ወይም በሰው ልጆች ሁሉ አባት በአደም እምላለሁ። የሰው ልጆች ሁሉ አባት አደም በወለዱት ሁሉም እምላለሁ። በዚህ ሁሉ ተምሎ በሚነገራችሁ ለቀድ ኸለቅነ ልኢንሳነ በእርግጥ የሰውን ልጅ ፈጥረነዋል፣ ፊ ከበዲን በውጣ ውረድ በስቃይ የተከበበ የተዋጠ አድርገን ፈጥረነዋል። ሰው ሆኖ ይብዛም ይነስ ማይሰቃይ ማይቸገር የለም ዱንያ ላይ። በሌላ ተፍሲር ለቀድ ኸለቅነ ልኢንሳነ የሰውን ልጅ ፈጥረነዋል ፊ ከበዲን ቀጥ ባለ በተስተካከለ ቁመና ከእንስሳት በተለየ መልኩ። አየሕሰቡ የሰው ልጅ ታዲያ ያስባል ይገምታል እንዴ አን ለን የቅዲረ ዐለይሂ አሐዱን ማንም እሱን መቆጣጠር እሱን መጠየቅ እሱን መያዝ የማይችል ይመስለዋል እንዴ? ጌታውም ቢሆን ማይሞት ቀብር ማይገባ ስራጥ ማይሻገር ይመስለዋል እንዴ? የቁሉ የሰው ልጅ ይላል ባላዋቂነቱ የኮራ አህለክቱ ማለን ሉበዳ ብዙ የተነባበረ ገንዘብ አጥፍቻለሁ፣ ወጪ አድርጌያለሁ፣ ይሄን ያክል በልቻለሁ፣ ጠጥቻለሁ ይላል። አያሕሰቡ አላዋቂ የሆነ የሰው ልጅ ያስባል እንዴ አለም የረሁ አሐድ ይሄን መጥፎ ስራ ሲሰራ ሲያባክን ለጉራ ወጪ ሲያደርግ ማንም ያላየው ይመስለዋል እንዴ? ጌታው አላህ አይቶታል፣ ይጠይቀዋል፣ የሥራውን ይሰጠዋል ካለ በኋላ አላህ ለሰው ልጅ ረጋ እንዲል ሰከን እንዲል ውለታውን ዘርዝሯል። ألم نجعل له عينين ለሰው ልጅ ሁለት አይኖችን አልፈጠርንለትም እንዴ? የሚያይባቸው የሚጓዝባቸው፣ ولسانا የሚናገርበት የሚበላበት ምላስ፣ وشفتين አፉን የሚሸፍንበት ንግግሩን የሚያሳምርበት شفتين ሁለት ከንፈርስ አልሰጠነውም እንዴ? وهديناه النجدين ሁለቱንስ መንገዶች አልመራነውም እንዴ? የኸይርና የሸርን መንገድ አላሳወቅነውም እንዴ? መልእክተኛ ልከን ንጹሕ አእምሮና ተፈጥሮን ሰተን ፈለቅተሐመ አልዐቀባ ይሄን ያክል ወጪ አድርጌያለሁ እኔ እንዲህ ነኝ እያለ መፎከሩን ትቶ ፈለቅተሐመ አልዐቀባ ምነው አቀበቱን አይወጣም አይሻገርም እንዴ? ወማ አድራከ መልዐቀባ ዐቀባ ማለት አቀበት ምን እንደሆነ በምን አወክ ልታውቅ ይገባሃል። ፈኩ ረቀባ አቀበቱን መውጣት አቀበቱን መሻገር ማለት ፈኩ ረቀባ ባሪያን ነፃ ማውጣት ማለት እስረኛን ማስፈታት ማለት አው እንደዚሁ ኢጥዓሙን መመገብ ነው ሰዎችን ፊ የውሚን ዚ መስገባ ረሃብ በበዛበት የምግብ እጥረት ባለበት ወቅት ላይ ሰውን መመገብ ነው አቀበት መውጣት። ትልቅነት ማለት ይህ ነው። የቲምን መመገብ ነው። ዛ መቅረበቲን ዝምድና ያለውን ካንተ ቅርብ የሆነን ዝምድናውንም ለመቀጠል ለሱ ሰደቃ ሰጥቶም አጅር ለማግኘት የቲምን መመገብ ነው አቀበት መውጣት ማለት ትልቅነት ማለት። አው ወይም ደግሞ እንደዚሁ በተጨማሪ ሚስኪነን ዛ መትረባ ሚስኪንን መመገብ ነው። ዛ መትረበቲን የአፈር ባለቤት የሆነ ከአፈር ውጪ መጠጊያ የሌለው ምስኪንን ማብላት ማጠጣት። ثم ይህም ከመሆኑ ጋር ካነ ሚነ ለዚነ አመኑ ካመኑት ጋር አይሆንም እንዴ? በአላህ በአኺራ ወተዋሰው ቢሰብሪ በትዕግስት አደራ ከተባባሉት ጋር እንሰብር እንታገስ የተባባሉ ከሚመካከሩት ጋር አይሆንም እንዴ? ወተዋሰው ቢልመርሐመ እርስ በርስ እንተዛዘን እያሉ ከሚመካከሩ አደራ ከሚባባሉ ከደጋግ ከአላህ ባሮች ጋር አይሆንም እንዴ? ከላይ አህለክቱ ማለ ሉበደ ከሚል ባደረገው በሰራው መጥፎ ስራ ከሚፎክር አላህ የሚጠላውን ንግግር ከሚናገር ይሄን ለምን አይሰራም? ኡላኢካ እዚህ ከታች የተዘረዘሩ ነገሮችን የሰሩ ያመኑ የታገሱ መልካም ስራ የሰሩ የቲምን ሚስኪንን ያበሉ አስሓቡል መይመነ የቀኝ ጓዶች ናቸው። የሥራ መዝገባቸውን በቀኝ እጃቸው የሚሰጡ ናቸው። ወይም የቅያም ቀን ከአላህ በቀኝ በኩል በክብር የሚቀመጡ ናቸው። ወለዚነ ከፈሩ ቢአያቲና እነዚያ በእኛ አንቀጾች ተአምሮች የካዱ ደግሞ ሁም አስሓቡል መሽአመ እነሱ የግራ ጓዶች ናቸው። የሥራ መዝገባቸውን በግራ እጃቸው የሚሰጡ ናቸው። አስሓቡ ሹእም ናቸው፣ ገደቢሶች ናቸው። ዐለይሂም ናር እነሱ ላይ ከባድ እሳት አለ፣ ላያቸው ላይ የሚነድ ሙእሰዳ የተዘጋ ሆኖ መውጣት አይችሉም፣ እንፋሎትም አይወጣም፣ ሰላም አያገኙም ማለት ነዑዙ ቢላሂ ሚነ ናር። ሱረቱ አልበለድ መካ ከወረዱ ሱራዎች መሃል አንዷ ስትሆን 20 አንቀጾችን ይዛለች። ሱራዋ የሰውን ልጅ በተለይ አላዋቂ የሆነን የሰው ልጅ ባህሪ፣ የሰው ልጅ በምን መልኩ እንደተፈጠረ፣ ህይወቱ ምን እንደሚመስል ወከዛሊክ የአላህን እዝነት ማግኛ መንገዶች፣ የሥራ መዝገብን በቀኝ እጅ የመቀበል ሚስጥሮች ምንና ምን እንደሆኑ ኢላ ገይሪ ዛሊክ ምዳሰስ ሱራ ስትሆን ሱራዋን አላህ ተባረከ ወተዓላ በመሃል ላይ ጀምሯታል። ላ ኡቅሲሙ ቢሃዘል በለድ በዚህ ሀገር አልምልም እንዴ እምላለሁ አለ አላህ ተባረከ ወተዓላ። አላህ ተባረከ ወተዓላ በፈለገው ነገር ይምላል። ሲፈልግ በሀገር፣ ሲፈልግ በጊዜ በሰዓት፣ በቀን በሌሊት፣ ሲፈልግ በነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ህይወት፣ ሲፈልግ በፀሐይ በጨረቃ፣ በቀን በሌሊት ይምላል። ነገር ግን የሚምልበት ነገር ትልቅ ነው፣ ለሰው ልጅ የሚጠቅም ነው ብለናል። የሚምለው ትኩረት የሚያስፈልገው ነገር ሲሆን፣ ሰዎች ትኩረት እንዲሰጡት የሚፈለግ ነገር ሲሆን ይምላል። ላ ኡቅሲሙ ማለት ኡቅሲሙ ማለት አልምልም እንዴ እምላለሁ ማለት። አላህ የሚምለው ምሎ ከተናገረ እንጂ ልናምነው አይገባም የሚባል ሆኖ አይደለም። ምሎ የነገረንን ነገር ይበልጥ ትኩረት እንድንሰጠው ስለሚፈልግ ነው። ሀደል በለድ ማለት መካ ማለት ነው። ላ ኡቅሲሙ ቢሀደል በለድ በዚህ ሀገር አልምልም እንዴ እምላለሁ የተባለው አላህ የማለበት ሀገር መካ ነው። ወቲኒ ወዘይቱኒ ወጡሪ ሲኒን ወሀደል በለዲ አልአሚን ብሏል። በተለያዩ የቁርአን አንቀጾች በመካ ምሏል አላህ። ለምንድን ነው በመካ የማለው? መካ የተከበረ ስፍራ የሚያስከብር ስፍራ ስላለበት ሐጅና ዑምራ እዛ ነው የሚደረግ። የተከበረው የአላህ ቤት እዛ ነው ያለው።
የሸሪዓውን መስፈርት አሟልቶ ሐጅን ያደረገ እናቱ አሁን እንደወለደችው ሕፃን ከወንጀሉ ጠርቶ ይመለሳል ተብሎ መካ ላይ አንድ ሶላት ሌላ ቦታ ላይ ከሚሰገድ ሶላት በ100,000 እጥፍ ይበልጣል ብሏል ነብዩ ሰለላሁ ዐለይሂ ወሰለም። አላህ ዘንድ በጣም ተወዳጅ ሀገር ነው። ከሀገሮች ሁሉ ተወዳጅ ሀገር መካ እንደሆነ ነቢ ተናግረዋል። ከሀገሮች ሁሉ ከቦታዎች ሁሉ ተወዳጅ ቦታ አላህ ዘንድ መካ እንደሆነ ተናግረዋል። ስለዚህ አላህ በካዕባ ዙሪያ ባለው ስፍራ በመካ ምሏል። ወአንተ ሒሉን ቢሃዘል በለዲ ይበልጥ ደግሞ አንተ እዚህ ሀገር ሰፋሪ ሆነህ እምላለሁ አለ። መካ ራሱ የሚማልበት የተከበረ ሀገር ነው። ይበልጥ ደግሞ ነቢይ እዛ መኖራቸው መካን የተከበረ ያደርገዋል። ይበልጥ አንድ ቦታ የተከበረ ከሚሆንበት ምክንያት አንዱ እዛ ቦታ ላይ የተከበረ ሰው መኖሩ፣ አላህ የሚፈራ ሰው መኖሩ ነው። መካ የተከበረ ነው በመሰረቱ። የነቢይ መኖር ደግሞ ይበልጥ የተከበረ እንዲሆንና እንዲማልበት አድርጓል። ይሄ አንድ ተፍሲር ነው። ወአንተ ሒሉን በዚህ ሀገር አልምልም እንዴ እምላለሁ መቼ አንተ እዛ ሰፋሪ ሆነህ አላቸው ነቢና ሰላቱ ወሰላም። አሊያ ደግሞ ወአንተ ሒሉን ቢሃዘል በለድ አንተ በዚህ በተከበረው በመካ ሀገር ላይ የፈለግከውን ማድረግ ሐላል ነው፣ ተፈቅዶልሃል። ለሌሎች የተከለከለ ሁሉ ለአንተ ተፈቅዷል ማለት ነው። እንደዚሁ ደግሞ አንተ ሒሉን ቢሃዘል በለድ አንተ ወደፊት ይህ ሀገር ላይ ሰፋሪ ነህ፣ ዛሬ እንዳሰቃዩ እንዳባረሩህ አትኖርም፣ ወደፊት የመካ ነዋሪ ትሆናለህ እያላቸው። ይሄ ነቢ ዓለይሂ ሰላቱ ወሰላም ወደፊት ድል እንደሚያገኙ የመካ መሪ እንደሚሆኑ የሚያበስር ነው ተብሏል። ለሌሎች ያልተፈቀደ ለአንተ ሐላል ነው መካ የተባለው መካ ላይ የተለያዩ የተከለከሉ ነገሮች አሉ። ለመካ ክብር ሲባል መካ ላይ ያሉ እንስሳትን ማደን አይቻልም። እርግብም ይሁን ሌሎች ማባረር እንኳ አይቻልም። ዛፎችን መቁረጥ መስበር አይቻልም። መካ ላይ የጠፋ ዕቃ ለማፈላለግ ካልሆነ በስተቀር ማንሳት አይቻልም። መካ ላይ ነፍስ ማጥፋት አይቻልም። ለነቢ ግን ሰላቱ ወሰላም ከዚህ ውስጥ የመጨረሻውን የሆነ ጊዜ አላህ ፈቅዶላቸው ነበር። ከመዲና ወደ መካ የውመል ፈትሕ ሲገቡ በተወሰነ መልኩ ሙቃወማ ገጥሟቸው ነበር። ሙሽሪኮች ለመከላከል ነቢን ለመመለስ ውጊያ ገጥመው ነበር። በመሰረቱ የተከለከለ ነገር ግን ለነቢ በዛ ቀን የፈለግከውን ማድረግ ተፈቅዶልሃል ብሏቸዋል። ወዲያው ግን ወደ ነበረበት ተመልሷል። መካ ላይ ደም ማፍሰስ ከቀን ውስጥ አንድ ሰዓት ላይ የሆነ ጊዜ ላይ አላህ ፈቅዶልኛል፣ ስራው ተጠናቋል፣ አሁን ወደ ነበረበት ተመልሷል። የመካ ክብር ሐራምነት መካ ላይ ደም ማፍሰስ ሸሽቶ መካ የገባን ሰው ፈልጎ አውጥቶ መግደል ተከልክሏል፣ የተከለከለ ነው ብለዋል። የዚህ ወአንተ ሒሉን ቢሃዘል በለድ የሀገር ላይ የፈለግከውን ማድረግ ተፈቅዶልሃል ማለት የሆነ ጊዜ ላይ ተፈቅዶ እንደነበረ የሚያሳይ ነው። ወዋሊድን ወማ ወለደ ወዋሊድን ወላጅ በሆነ ሁሉ እምላለሁ በሚወልዱ ፍጥረታት በሙሉ ወማ ወለደ እሱ በወለደውም ጭምር። ይሄ አንድ ተፍሲር ሁሉም ወላጅ የሆኑ ሁሉም ተወላጅ የሆኑትን የሚያካትት ነው። የተወሰኑት ወዋሊድን ማለት አደም ማለት ነው ብለው ፈስረዋል። ወማ ወለደ አደም በወለዳቸው ልጆች በሙሉ ብለዋል። የተወሰኑት ደግሞ በጣም ጠበብ አድርገው ወዋሊድን በኢብራሂም እምላለሁ፣ ወማ ወለደ ኢብራሂም በወለዳቸው ነቢያትም እምላለሁ ማለት ነው የተፈለገው። አንቀጹ ሁሉንም ያስተናግዳል። ነገር ግን የተሻለው ቅድሚያ የሚሰጠው ወዋሊድን ወላጅ በሆነ ሁሉ ወማ ወለደ እሱም በወለደው ሁሉ ከሰው ልጅ ጀምሮ በምን መልኩ ነው የሰው ልጅ የሚወልደው? ሌሎችስ እንስሳት በምን መልኩ ነው የሚወልዱት? ማን ያስቻላቸው? የወለዱትን እንዴት ነው የሚያሳድጉት? የአላህ ተባረከ ወተዓላ ተአምር ነውና በዚህ ምለዋል። ለቀድ ኸለቅነል ኢንሳነ በዚህ ሁሉ ተምሎ የሚነገራቸው በእርግጥ የሰውን ልጅ ፈጥረነዋል። ፊ ከበድን በልፋት በውጣ ውረድ በስቃይ የተከበበ አድርገን ፈጥረነዋል። ከበድ ብሎ ማለት ችግር ማለት ልፋት ማለት ድካም ማለት። ይህ የሰው ልጅ የዱንያን ጠቢዓ ባህሪዋን እንዲያውቅ የሚያደርግ አንቀጽ ነው። የሰው ልጅ እስከሆነን ድረስ ዱንያ ላይ እስካለን ድረስ ከበድ አይጠፋም። ልፋት፣ ሐሳብ፣ ስቃይ፣ ህመም የማይጠፋ ከዱንያ ጋር የተያያዘ ነው። ለቀድ ጁቢለት ዐላ ከደር የሚያደፈርሳት ብዙ ነገር አለ። አንተ ሁሌ ጥርት ብላ አምራ እንድትኖር ትፈልግ ይሆናል። ነገር ግን ዱንያ እንደዚህ አይነት ባህሪ የላትም። ስትፈጠር ራሱ የደፈረሰች ናት። ከውጣ ውረድ ጋር፣ ከህመም ጋር፣ ከችግር ጋር፣ ከሐሳብ ጋር፣ ከጭንቀት ጋር የተያያዘች ናት። ዳረል ሁሙም ናት። የስቃይ ሀገር ናት። የሐሳብ የሐዘን ሀገር ናት። ከዚህ ሐዘን ከዚህ ሐሳብ የምንወጣው በኢማናችን ልክ ነው። በምንሰራው መልካም ስራ ልክ ነው። ከአላህ ጋር ባለን ግንኙነት መሰረት ነው። ስለዚህ ተጽናና አንተ ሙእምን ሆይ ማለት ነው። አንተ ነቢ ሙሐመድ ሆይ ተጽናና ማለት ለምንድን ነው ማጣው? ለምንድን ነው የምቸገረው? ለምንድን ነው ከሀገሬ የምፈናቀለው? ለምንድን ነው የምታመመው? አትበል። ያ ዱንያ ባህሪዋ ነው። ወከዛሊክ ዱንያ የከበድ ሀገር ከሆነች ልፋት፣ የስቃይ፣ የህመም፣ የመከራ ሀገር ከሆነች መከራና ስቃይ የሌለበትን ሀገር ለመፈለግ እዛ ለመድረስ ትጋ፣ ስራ፣ ተዘጋጅ ማለት ነው። فيه إشارة إلى السعي للدار التي لا كبد فيها መከራ ስቃይ የሌለበትን ሀገር ጀነትን ለማግኘት እንድንዘጋጅ የሚያነሳሳ ዱንያ እንደዚህ ከሆነች ሰላም ያለው ደስታ ያለው ሐዘን፣ ልፋት፣ ህመም የሌለው ጀነት ነውና ለጀነት ልዘጋጅ። የጀነት ሰዎች አይታመሙም፣ አይሰደዱም፣ አይሞቱም፣ አይጸዳዱም፣ ካፍንጫቸው ቆሻሻ አይወጣም እያሉ ነብዩ ሰለላሁ ዐለይሂ ወሰለም የጀነትን ንጹህነት፣ ሰላምነት ተናግረዋል። ይሄ ሁሉ የዚህ ሁሉ ተቃራኒ ዱንያ ላይ አለ። ጉድለት፣ ውርደት፣ ነውር የተባለ ሁሉ የከበባት ሀገር ናት። في የተባለውም ለዚህ ነው። في حرف ظرف ነው። لقد خلقنا الإنسان في كبد፣ የሰውን ልጅ ልፋት ውስጥ፣ ድካም ውስጥ፣ ስቃይ ውስጥ ነው የፈጠርነው ይላል። እዚህ ዱንያ ላይ እስካለ ድረስ ማለት ነው። ገና ሲወለድ ጀምሮ በስቃይ ነው የሚወለደው፣ በስቃይ ነው የምትወልደው እናት። እናት እንደምትሰቃይ ሁሉ ልጅም ይሰቃያል ሲወለድ። ከዚያ በኋላ ከፍ ሲል በስንተኛ ቀኑ ይገረዛል፣ ሌላ ስቃይ ነው። ሲወለድ አየር ይቀየርበታል። ከጊዜ በኋላ ምግብ ይቀየርበታል። ከጊዜ በኋላ የህይወት ጣጣ ውስጥ መግባት ይጀምራል። ያገባል፣ ይወልዳል፣ ቤተሰብ ይመራል። ባህሉ መጨረሻው ስቃይ ሰከራተል ሞት ከዱንያ ሲወጣ ከዛ ቀብር ውስጥ ይገባል። ከዛ በኋላ ነው ወይም ይህ ስቃይ ይቋረጣል፣ ያበቃል፣ ጀነት ይገባል። አሊያ ደግሞ እጥፍ ድርብ ሆኖ ይቀጥላል። ብዙ ጊዜ የመካ ሱራዎች ላይ ኢንሳን ከተባለ ለካፍር ነው ተብሏል። የካፍሩ ከበድ ቀጣይ ነው። በዱንያም በአኼራ ስቃይ መከራ ውስጥ ነው ያለው። የሙእሚኑ ከበድ ስቃይ፣ ልፋት፣ ድካም ሲሞት ያበቃል። ሞት አዲስ ህይወት ነው። ኸይር ስራ ለሰራ ለተዘጋጀለት። አየሕሰቡ አን ለን የቅዲረ ዐለይሂ አሐድ፣ የሰው ልጅ ማንም የማይችለው እሱ ላይ ማንም ማይችል አቅም የሌለው ይመስለዋል እንዴ? አሐዱን ጌታውም ቢሆን ማንም ማይቆጣጠረው ማይተሳሰበው ምን አደረክ ለምን ማይለው ይመስለዋል እንዴ ይላል። የቁሉ አህለክቱ ማለን ሉበዳ፣ እዚህም ብዙ ገንዘብ አጠፋሁ ይላል። ብዙ ገንዘብ ወጪ አደረግኩ ይላል። በፈኽር መልኩ በጉራ መልኩ ራስን ከፍ ከፍ በማድረግ። ሉበዳ ማለት ብዙ ማለት የተነባበረ ተቆጥሮ የማያልቅ ገንዘብ ወጪ አድርጌያለሁ። አላህ የሰጠውን ጸጋ አላህ በሚጠላው መልኩ ማውጣቱ አሳፋሪ ከመሆኑ ጋር ነገር ግን ይሄን ሀገር ሄጄ ይሄን ያክል ጊዜ ተዝናንቼ ይሄን ያክል ወጪ ያደረግኩ እንዲህ አይነት ቦታ ላይ እነ እገሌን በለጥኳቸው፣ ስሜን አስመዘገብኩኝ፣ በወንጀል ያደረገውን ነገር ያወራል። አየሕሰቡ አን ለም የረሁ አሐድ፣ እንደው ይሄን ሁሉ ጥፋት ሲያጠፋ ገንዘብ ሲያባክን ያለ አግባብ ሲያመጣ አላህ በሚጠላው መንገድ ሲያወጣ ሌሎችንም ወንጀሎችን ሲሰራ ማንም ያላየው ይመስለዋል እንዴ ይላል። ማንም ባያይ አላህ ያያል። الإحسان أن تعبد الله كأنك تراه فإن لم تكن تراه فإنه يراك። ሙእሚን ሁሌም አላህ ያየኛል፣ መላኢኮች አብረውኛሉ ይላል። ፋጅር የሆነ ፋሲቅ የሆነ ማንም ማያየው ይመስለዋል ከሰዎች እይታ ብቻ ስለራቅ። ይሄን አታስብ፣ ከዚህ ታቀብ። የጌታህንም ጸጋ አስታውስ። ጌታ አላህ ብዙ ነገር ሰጥቶሃል። ገንዘብ የምታገኘው ጸጋ የምታገኘው አላህ በሰጠህ ጤንነትህ፣ አላህ በሰጠህ እጅህ፣ እግርህን፣ ዓይንህን። ያለ አላህ ምንም አይደለንም እኛ።
እኛ ጋ ያሉ ጸጋዎች በሙሉ ከትንሽ እስከ ትልቅ ከአላህ ዘንድ የተገኙ ናቸው። ጸጋዎችን ያገኘንበት ጸጋም እጁ፣ እግሩ፣ አቅሉ፣ ምላሱ ከአላህ የተገኘ ነው። ወማ ቢኩም ሚን ኒዕመቲን ፈሚን አላህ፣ እናንተ ዘንድ አንዳች ጸጋ የለችም የተገኘው ከአላህ ዘንድ ቢሆን እንጂ ይላል። ከዚህ ይበልጥ ለአላህ ልንተናነስ ነው እንጂ የሚገባው አላህን ልንረሳ አይገባም። በራሳችን ልንኮራ አይገባም። አላህ ከፍ ባረገን ቁጥር ራሳችንን ዝቅ ልናደርግ ይገባናል። ጸጋውን በከፊል ሲያስታውሰን ምን አለ? አለም ነጅዐል ለሁ ዐይነይኒ፣ ለሰው ልጅ ሁለት አይኖችን አልፈጠርንለትም እንዲህ አለ። አይን ትልቅ ጸጋ ነው፣ በገንዘብ ተገዝቶ ማይገኝ። አንድ ባለጸጋ ባለሀብት አይኖቹን ቢያጣ ያለኝን ሀብት በሙሉ ወስዳችሁ አይን ስጡኝ ቢል አይችልም ዱንያ ላይ የለም። ስለዚህ ምን አለኝ እኔ ያለ ሁሌ የሚያማርር ሰው አይን አለህ፣ አይንህን ሰጥተህ ብዙ ሚሊየን ብር ታገኛለህ ቢባል እሺ ምን የለም፣ አቅሉን ያጣ ካልሆነ በስተቀር ያለ አይን የሰው ልጅ በቀላሉ መኖር አይችልም። ከባድ አይንን ማጣት ከባድም ስለሆነ ነው አይኑን አጥቶ የታገሰ ጀዛው ጀነት ነው የተባለ። አይኑን አጥቶ የታገሰ ጀዛው ጀነት ነው የተባለ። ይሄን ውድ የሆነን አይን የሰጠህ አላህ ነው፣ አንተ አይደለም፣ እናትህ አይደለች። ቢሆን በአንተ ቢሆን በወላጆች ቢሆን አይን የሌለው ሆኖ የሚወለድ ባልኖረ ነበር። የሰው ልጆች አይናቸውን ካጡ በኋላ መልሰው ማግኘት በቻሉ ነበር በቀላሉ። አይቻልም። የአላህ ጸጋ ነው። አለም ነጅዐል ለሁ ዐይነይኒ መሰጠቱ መኖሩ መፈጠሩ የአላህ ጸጋ ነው። ከዛ በኋላ የአይን አሰራሩ ሲስተሙ ራሱ የአላህ ተአምር፣ አላህን የሰጠ። ዱንያዊ የሆኑ ሰው ሰራሽ ነገሮች የአገልግሎት ጊዜ ገደብ አላቸው። ያረጃል፣ ይበላሻል፣ ያስቸግራል። መኪናህ ራሱ ዘይት ይፈልጋል፣ ቅባት ይፈልጋል፣ ይደርቃል። አይንህን በምን መልኩ ነው በዚህ መልኩ አንተ መንከባከብ ብትፈልግ ልትንከባከበው የምትችለው? አላህ ነው የሚንከባከብ ያለምንም ክፍያ። ጊዜ በዚህ ዱንያ ላይ የሚከፈል የለም፣ አኼራ ላይ ግን ያስከፍላል። ስለዚህ አላህ አይን ሰጥቶሃል፣ በአይንህ መጥፎ ነገር አትይ፣ ኸይርን ስራበት፣ ወደ ኸይር ሂድበት። አላህ የሚፈቅደውን ነገር አላህ ከሚጠላው ነገር ክደነው። ክዳን አላህ ያበጀለት ለዛ قل للمؤمنين يغضوا من أبصارهم፣ ለአማኞች ነገራቸው ከእይታቸው ይቀንሱ ብሏል። የመጣልን ሁሉ አትይ፣ የእይታ መብዛት ቀልብ ያደርጋል። ولسانا ምላስንም አላደረግንለትም እንዴ? وشفتين ሁለት ከንፈሮችንም አላደረግንለትም እንዴ አለ። በምላስና በከንፈር መካከል ንግግር አለ። ንግግርን አላስቻልነውም ወይ ማለትም ጭምር ነው የተፈለገው። የምላስ አንዱ ትልቅ ስራው ንግግር ነው። ምላስ መገለጹ ከሱ ተከትሎ ሸፈቴን ከንፈሮች መገለጻቸው ከነዚህ ሁለት የስጋ ጸጋዎች በስተጀርባ ያለውን የንግግር ችሎታ መግለጽ ተፈልጎም ጭምር። ማን ነው ለሰው ልጅ የተያዘ ምላሱን መፍታት የሚችል? የሌለን ከንፈር መፍጠር አይችልም። ሰዎች ይቸገራሉ። ቆራርጠው ሊገጣጥሙ ይችላሉ። ነገር ግን አልረሕማን አልኻሊቅ አልባሪ አሷኒዕ እንደሰራው አይሆን። ከንፈር ብዙ ጥቅሞች አሉት። ምላስ ስራው የሚሰራው ከንፈር ሲኖር በትክክል ስራው የሚሰራው። የሰው ልጅ ውብ የሚሆነውም ከንፈር ሲኖር፣ ንግግሩ ሐሳቡ ግልጽ ሆኖ ሰዎች ዘንድ የሚደርሰውም ከንፈር ሲኖረው ነው። አንተ ዘንድ ያሉ ጸጋዎች ተቆጥረው አያልቁም። በብዙ ሚሊየን የሚሸጡ ናቸው። ይሸጡ ቢባሉ ተገዝተው ማይገኙ ናቸው። ከመሆኑም ጋር የለኝም ትላለህ፣ አላህ ላይ ታማራለህ። ይሄ ሊሆን አይገባም። ይሄን አስታውሰው። ከስጦታዎች ሁሉ ትልቁ ስጦታ ቀጥሎ ያለው ነው። ወሀደይናሁ የሰውን ልጅ አልመራነውም እንዴ አላሳወቅነውም እንዴ አነጅደይኒ ሁለት መንገዶችን አለ። ማናቸው ሁለት መንገዶች? የኩፍርና የኢማን መንገዶች ናቸው። የኩፍሩን መንገድ አሳውቆናል እንድንጠነቀቅ፣ የኢማኑን መንገድ አሳውቆናል እንድንከተል። ነጅድ ማለት ከፍታ ማለት ነጅድ ማለት ከፍታ ማለት ሁለቱ ግልጽ መንገዶች ማለት አላህ ኩፍርንም ግልጽ አድርጎታል ሰዎች እንዲርቁት፣ ወንጀልን፣ ሽርክን፣ ኢማንንም ግልጽ አድርጎታል። መልካም ስራንም የሚወደውን ነገር ግልጽ አድርጎታል ሰዎች ተከትለው እንዲሄዱ በቀላሉ። ሐቅም ግልጽ ነው፣ ባጥልም ግልጽ ነው። ከኛ ትንሽ ማሰብ ብቻ ነው የሚጠበቅብን። ግልጽ ያልሆነን ነገር አላህ ተባረከ ወተዓላ አዞን አይቀጣም። ግልጽ የሆነን ነገር አዞ ከልክሎ ነው የሚቀጣው። ይህ የአብዛኞቹ ስለ የቀደምቶች የሁሉም ተፍሲር ነው። ነገር ግን ከጊዜ በኋላ የተወሰኑ ሙፈስሮች ወሀደይናሁ ነጅደይን ማለት ሁለት ጡቶችን አላመላከትነውም እንዴ ብለው ፈስረዋል። ቋንቋውን መሰረት አድርገው ነው። ነገር ግን ከቀደምቶች ከሰለፎች የሚታወቅ ተፍሲር አይደለም። ወሀደይናሁ النجدين ሁለቱን የእናቱን ጡቶች ሕፃን ልጅ ገና ከመወለዱ አላሳወቅነውም እንዴ፣ እንዲቀበል እንዲጠባ አላደረግነውም እንዴ ብለው ፈስረዋል። የቀደምቶች ተፍሲር ይሄን አያጠናክርም፣ የለም አይታወቅም። ነገር ግን ጡትም ቢሆን ደረት አካባቢ ላይ ካለው የሰውነት አካል ከፍ ብሎ የሚታይ ከመሆኑ አንፃር ቋንቋው ያስተናግደዋል፣ ያቅፈዋል በሚል እንደዚሁ ደግሞ የአላህም ተአምር ጭምር ስለሆነ ሕፃን ልጅ ገና ከመወለዱ ጡት ይፈልጋል፣ ቢሰጡት ይቀበላል፣ ይጠባል። አላህን ያስተዋወቀው ያስኬዳል፣ እንደ ቋንቋ ቃሉ ያስተናግደዋል። ነገር ግን ትልቁ ጸጋ በአንቀጹም የተፈለገው ሀደይናሁ ነጅደይን ማለት የኸይርና የሸርን መንገድ ለሰው ልጅ አላሳወቅንም እንዴ ማለት ነው የተፈለገው። ይሄን ሁሉ ያደረገው አላህ ነውና አላህ ሊወደድ ሊፈራ ሊከበር ይገባዋል። ከዛ በኋላ ይሄን ጸጋ የሰጠንን አላህን ልንፈራው ልናከብረው እንደሚገባ ከላይ አላዋቂው እንዳለው በገንዘብ በስልጣን በጸጋ መኩራራት እንደማይገባ ይልቅ ከኛ የሚጠበቀው ምን እንደሆነ አላህ ሲነግረን ፈለቅተሐመል ዐቀባ፣ ምን ነው አቀበቱን አይሻገርም እንዴ፣ አቀበቱን አይወጣም እንዴ የሰው ልጅ አለ። ከዛ አስከትሎ ነገሩን ሲያከብድ ሰዎች ትኩረት እንዲሰጡት ሲያደርግ ምን አለ? ወማ አድራከ መል ዐቀባ፣ ዐቀባ ምን እንደሆነ በምን አወክ አለ። ከዛ አላህ ሲፈስረው ፈኩ ረቀበቲን ባሪያን ነፃ ማውጣት ነዋል። ጀግንነት፣ ጀብድ፣ ትልቅነት ረዥም መሮጥ ሳይሆን ከፍታ ላይ መውጣት ሳይሆን ይሄን ያክል ወጪ አድርጌያለሁ ይሄን ያክል ብር አለኝ ብሎ መናገር ሳይሆን አቀበቱን መውጣት፣ ስራጡን መሻገር፣ ጀነት መግባት። አቀባ የተፈለገው እዚህ ጋር አጠቃላይ ከማዕናው ከመልእክቱ የተፈለገው ጀነት መግባት ማለት ነው። ጀነት ያለችው ከፍታ ላይ ነው። ነብዩ ሰለላሁ ዐለይሂ ወሰለም አንዳችሁ አላህን ሲጠይቀው ጀነተል ፊርደውስን ይጠይቀው፣ ምርጥ ጀነት እሷ ናት፣ ጣሪያዋ የአላህ አርሽ ነው ብለዋል። ዓለይሂ ሰላቱ ወሰላም የአላህ አርሽ ያለው እላይ ነው፣ ጀነት ያለችው እላይ ነው። ሌላውን ከላይ የተጠቀሰውን አይነት በዱንያ መፎካከሩን ትቶ ለምን አቀበቱን አይወጣም ማለት ጀነት ለመድረስ ለምን አይጠርም ማለት ነው። ምንድን ነው አቀበት መውጣት? ፈኩ ረቀባ የተለያዩ መልካም ስራዎችን ዘርዝሯል። በመሰረቱ አቀባ ማለት በሁለት ተራራዎች ጋራዎች መሃል ያለ አስቸጋሪ መንገድ ነው። በቋንቋ ደረጃ አቀባ ማለት በሁለት ተራራዎች፣ ጋራዎች፣ ሸለቆች መሃል የሚገኝ አስቸጋሪ አድካሚ መንገድ ነው። እዚህ ግን የተፈለገው መልካም ስራ መስራት፣ ወንጀል መተውን የተፈለገበት ይሄን ፈተና አልፎ ጀነት መግባቱ ነው ኢቅቲሓም አልዐቀባ የሚባል። ኢቅቲሓም ማለት አንድ ነገር ላይ በጥንካሬ በቆራጥነት በጉልበት መግባት አንድ ነገር ማድረግ ማለት ነው ኢቅቲሓም የሚባል። ስለዚህ ጀነት መግባት የፈለገ እዚህ ዱንያ ላይ ኸይር ስራ ላይ ጥንካሬ ሊኖረው፣ ድፍረት ሊኖረው፣ ፍላጎት ሊኖረው ይገባል። ከወንጀል ሊርቅ ይገባል። ይሄን ባደረገ ቁጥር ወደ ላይ የወጣ ነው ማለት ነው። አቀበቱን የወጣ እየተሻገረ ነው፣ ጀነት እየገባ ነው። እንደ ምሳሌ ጀነት ከሚያስገቡ አቀበቱን ለመውጣት ከሚያበቁ አሸናፊ ከሚያደርጉ ስራዎች አንዱ ፈከ ረቀባ፣ በአንዳንድ አቀራር ፈለቅተሐመ አልዐቀበ ስለተባለ ማለት ነው። ፈለቅተሐመ አልዐቀበ ወማ አድራከ መልዐቀበ ፈከ ረቀባ ትክክለኛ አቀራር ያስኬዳል። ያን ያክል ለውጥ የለውም። ከላይ የተባለውን አይነት ጉራውን ትቶ ፈከ ረቀባ ለምን ባሪያን ነፃ አያወጣም? ፊት ለፊት ላለ ለአንድ ሰው ተደርጎ ንግግሩ መልእክቱ ለሁሉም ይሆናል። በመንገር መልኩ ደግሞ ፈኩ ረቀባ አቀበቱን መውጣት ጀነት መግባት ማለት ፈኩ ረቀባ ባሪያን ነፃ ማውጣት ነዋል። ባሪያን ነፃ ማውጣት አላህ ከሚወዳቸው መልካም ስራዎች መሃል አንዱ። ብዙ ሰዎች ባላዋቂነት ባሪያነትን ከእስላም ጋር ያያይዙታል። በእውነቱ ግን እስላም ባርነትን ለማጥፋት ማንም ያልጣረውን ያክል ጥሯል። ባርነት ከእስላም ጋር የተያያዘ አይደለም። ትናንት አይደለም የተጀመረው፣ ከድሮ ጀምሮ እስከ ቻይና ድረስ እስከ ሮማ ድረስ ያለ የሚታወቅ ነው። ጥቁሩንም ነጩንም የገዙ ሰዎች ናቸው። ነቢ ሲመጡ ነው ባርነት የቀነሰው። ባሪያን ነፃ አውጡ ብለው የገፋፉት አጅሩን የተናገሩት የተለያዩ ጥፋቶች ካሳቸው ባሪያ ነፃ ማውጣት የሆነ የሰው ልጅ ለአላህ እንጂ ለማንም ባሪያ መሆን እንደሌለበት ሸሪዓ ስለሚፈልገው መተስተዕበድቱም الناس ወቀድ ወለደትሁም ኡመሃቱሁም አሕራራን ያሉት የእስላም መሪ ዑመር ናቸው። ከመቼ ጀምራችሁ ነው ሰዎችን ባሪያ የምታደርጉት? ወላጆቻቸው ነፃ ሆነው ጨዋ ሆነው ወልደዋቸው ሳለ ብለዋል።
ሰው ሁሉ ሲወለድ ነፃ፣ ባሪያነት ከኋላ ነው ይመጣ። ኢዛ ጀነት መግባት የፈለገ ባሪያን ነፃ ያውጣ እያለ ነው። ጫንቃን ነፃ ያውጣ እያለ ነው። ወንዱንም ሴቱንም ይመለከታል። ወከዛሊክ ፈኩ ረቀባ ውስጥ ባሪያን ነፃ ማውጣት ውስጥ የሚካተት ተመሳሳይ አጅር የሚያስገኘው እስረኛን ማስፈታት፣ በዕዳ ተይዞ የታሰረን ያለ ጥፋቱ በግፍ በበደል የታሰረን በገንዘብህ ባለህ ተሰሚነት በስልጣንህ ሽምግልና ሰርተህ የተለያዩ ነገሮችን አድርገህ ባሪያን ነፃ ከወጣ አቀበቱን ወጥተሃል፣ ጀነት ገብተሃል። أو إطعام في يوم ذي مسغبة፣ አሊያ ደግሞ በችግር ቀን በረሃብ ቀን የምግብ እጥረት ባለበት ቀን ማብላት ነው አቀበቱን መውጣት ጀነት መግባት ማለት። መስገባ ማለት ከፍተኛ ረሃብ ድርቅ ማለት። በድሎት ጊዜ ሁሉም ያበላል። በረሃብ ጊዜ የምግብ እጥረት ባለበት ጊዜ የሚያበላ ትክክለኛ ኢማን ያለው ሰው፣ ቸር የሆነ ሰው። يتيما ذا مقربة ስታበላ ደግሞ ሁሉንም አብላ፣ ይበልጥ አጅር የሚገኝበትን ደግሞ ቅድሚያ የሰጠህ አብላ። ለምሳሌ የቲምን አብላ። ምን አይነት የቲም? ذا مقربة ካንተ ጋር ዝምድና ያለውን የቲም። የቲም በመሆኑ ልታበላው ይገባል። ዘመድ በመሆኑ ይበልጥ ልታበላው ይገባል። ለምን ካል ከሁለት ነገሮች አንፃር፣ አንደኛ በየቲምነቱ አጅር ከመገኘቱ በተጨማሪ ዘመድ ሆኖ ሲያበሉት ሲሰጡት የዝምድና አጅርም ይገኝበታል። ነብዩ ሰለላሁ ዐለይሂ ወሰለም በሐዲታቸው ለተራ ተቸገረ ሰው የሚሰጥ እርዳታ ሰደቃ ነው። ዘመድ ሆኖ ለተቸገረ ሰው የሚሰጥ እርዳታ ደግሞ ዝምድናም ነው ሰደቃም ነው ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ከዚህ በአንድ በኩል የቲም ዘመድ በመሆኑ ይበልጥ ክብካቤ ስለሚያስፈልገው የተሻለ አጅር ስለሚያስገኝ፣ በሌላ በኩል አንድ የቲም ዘመዱ ባለሀብት ከሆነና አቅም ካለው ሌሎች ለሱ እጃቸው አይዘረጋም፣ የገሌ ዘመድ ነው እያሉ ማለት ነው። ዘመዱ ካልጦረው ወጪ ካላደረገለት ሌሎች ደግሞ እሱ ይጠብቀዋል ይጦረዋል ብለው ከተዉት ስለሚጎዳ የቲም ምስኪን ዘመዶችህን ይበልጥ ልትንከባከብ ይገባሃል። أو مسكينا ذا متربة እንደዚሁ أو የሚለው ለተንዊዕ ነው። ወይም ይሄን ወይም ይሄን ምረጥ አይደለም። أو የሚለው ለምርጫ አይደለም፣ ለተንዊዕ ነው። ቀላቅሎ ሁሉን እንደ አቅሙ እንደ ጊዜው ማንን ባበላ ነው ምን ላይ ወጪ ባደርግ ነው የሚሻለው ያልክ እንደሆነ እንደ ወቅቱ እንደ ሁኔታው ይለያያል። የኸይር በሩ ብዙ ነው። ምስኪነን ዛ መትረባ የአፈር ባለቤት የሆነን ምስኪን ያበላ እንደሆነ አቀበቱን ይወጣል፣ ጀነት ይገባል። ዛ መትረባ ማለት የአፈር ቦታ ማለት ነው። ዛ መትረባ መካን አቱራብ ማለት የአፈር ቦታ ዛ መትረባ ይባላል። ምስኪን ለምንድን ነው ዛ መትረባ የተባለው? የሚስኪንነቱን ደረጃ ለመግለጽ ነው። ከአፈር ውጪ ምንም የሌለው ማለት ቤት የሌለው፣ ልብስ የሌለው፣ ሱቅ የሌለው፣ የሚበላው የሚጠጣው የሌለው፣ አፈር ላይ የሚቀመጥ አፈር ላይ የሚተኛ ምናልባትም ከአፈር ላይ የለቀመ የሚበላ ማለት እዚህ ደረጃ የደረሰን ምስኪን ማብላት አቀበቱን መውጣት ነው፣ ጀነት መግባት ነው እያለ ثم كان من الذين آمنوا ከዛም ካመኑት ለምን አልሆነም? ከዛም የሚለው ለተርቲብ አይደለም። ከዛም የሚለው እዚህ መልካም ስራ ከሰራ በኋላ ተውሂድን ያዝ ሳይሆን የእነዚህ ነገሮች ሁሉ መሰረታቸው ተውሂድ ነው። ይሄን ሁሉ ከማድረጉ ጋር ካመኑት ይሁን ማለት ነው የተፈለገው። እነዚህ ነገሮችን ያለ ኢማን ማድረግ ዱንያ ላይ ሊጠቅም ይችላል፣ አኼራ ላይ አይጠቅም። እነዚህ ነገሮችን ከኢማን ጋር ካደረጉ በዱንያም በአኼራ ይጠቅማል። ثم كان من الذين آمنوا ማመን ባለበት ማመን እሱ ማመን ግዴታ ነው በተባለ ነገር ሁሉ ያመን እንደሆነ አቀበቱን ወጥቷል። ወተዋሰው ቢሰብሪ ወተዋሰው ቢልመርሐመ በትዕግስት በመተዛዘን አደራ ከተባባሉት ለምን አይሆንም ይህን ያክል ወጪ ያረኩኝ እንዲሆንኩኝ ያለ ከሚኮራ ያለ ነው አላህ ተባረከ ወተዓላ። ሰብር ብዙ አይነት ነው። አላህ ተባረከ ወተዓላ የሚጠላውን ነገር ከማድረግ መታገስ፣ አላህ ተባረከ ወተዓላ ያዘዘውን መፈጸም ላይ መታገስ፣ የሚከብዱ የአላህ ውሳኔዎች ላይ መታገስ፣ እነዚህ ዋና ዋና የሰብር አይነቶች ናቸው። ሁሉም ላይ ለመሰበር መመካከር፣ መረዳዳት ያስፈልጋል። ወተዋሰው ቢልመርሐመ በመተዛዘን የተመካከረ ከሚመካከሩ ሰዎች አይሆንም እንዴ? ለሰዎች ባዘንን ቁጥር አላህ ያዝንልናል። ለመተዛዘንም መመካከር መታወስ ያስፈልጋል። ከተመካከሩ እንደዚህ አይነት የአላህ ባሮች አደራ የተባባሉበትን ነገር ሰውን አድርጉ ያሉትን ነገር ራሳቸው ያደርጉታል። ለዚህም ነው አላህ ተባረከ ወተዓላ ኡላኢከ አስሐቡል መይመና ያላቸው። እነዚህ የቀኝ ጓዶች ናቸው፣ የሥራ መዝገባቸውን በቀኝ የሚሰጡ ናቸው። የሥራ መዝገቡን በቀኝ የተሰጠ ወደ ጀነት ይሄዳል፣ እድለኛ ይሆናል።
አንዳንድ ሙፈሲሮች أولئك أصحاب الميمنة ማለት ከአላህ ተባረከ ወተዓላ በቀኝ በኩል የሚቀመጡ ናቸው፣ የአላህ የተከበሩ ባሮች ናቸው፣ እንግዶች ናቸው ብለው። አንዳንድ መልካም ስራዎች ጀዛቸው ጀነት ላይ ከአላህ ቅርብ መሆን እንደሆነ የሚያሳዩ ሌሎችም ማስረጃዎች አሉ ነው። እዚህ ደረጃ የደረሱት የአላህን ውዴታ ያገኙት ከአላህ ቅርብ የሆኑት ስራቸውን የስራ መዝገባቸውን በቀኝ እጃቸው የተሰጡት በኢማን በመልካም ስራ ነው፣ በሰብር ነው፣ በመተዛዘን። ስለዚህ የአኼራ ሓላችን ሁኔታችን ምን እንደሚመስል ማወቅ ከፈለገን እዚህ ዱንያ ላይ የምንሰራውን ስራ ባህሪያችንን ሁኔታችንን ልብ ብለን ልናይ ይገባናል። ከዚህ በተቃራኒ ወለዚነ ከፈሩ በአላህ የካዱ፣ በመላእክት የካዱ፣ በመጽሐፍት የካዱ፣ በአኼራ የካዱ ከፈሩ ቢአያቲና በቁርአን አንቀጾቻችን የእኛን የአላህን ሀያልነት በሚያሳዩ ድንቅ ፍጥረቶች በሰማይ በምድር በፈጣሪያቸው እንዲሁ በእነሱ የካዱና አላህ እንደፈጠራቸው ያስተባበሉና በድንገት የተገኙ ናቸው ያሉ፣ አላህ ነቢያት ላይ ያወረዳቸው መጽሐፍትን አልከተልም ያሉ ሁም አስሓቡ አልመሻም የግራ ጓዶች እነሱ ናቸው። በግራ እጃቸው የሥራ መዝገባቸው የሚሰጡ አስሓቡል መሽአማ አስሓቡ ሹም እድለቢሶች እነሱ ናቸው። ዕጣ ፈንታቸው የተበላሸ ዐለይሂም ናር እነሱ ላይ እሳት አለ ሙእሰደ የሚዘጋባቸው ላያቸው ላይ የሚጋየላል። ሱረቱል ፈጅርን ፈድኹሊ ፊ ዒባዲ ወድኹሊ ጀነቲ ብሎ ዘግቷል። ደጋግ ባሮቹ ምን እንደሚጠብቃቸው አኼራቸው እንደሚመስል በሚያሳይ በሚገልጽ ቃል ዘግቷል። መልካም ስራ የሰሩ በኢማን በመልካም ስራ የረጉ የረኩ በሰላም ጀነት ግቡ ይባላል። የካዱ ያስተባበሉ እምቢ ያሉ እድለቢሶች ዐለይሂም ናሩን ሙእሰደ ላያቸው ላይ እሳት ይጋያል፣ ላያቸው ላይ ይዘገባቸዋል እንዳይወጡ፣ እንፋሎቱም እንዳይወጣ ንፋስም እንዳይገባላቸዋል። በምን ምክንያት? በኩፍራቸው፣ በእምቢባይነታቸው፣ በአመፃቸው ምክንያት ነው። هذا والله تعالى أعلم وبالله التوفيق። السلام عليكم ورحمة الله وبركاته።
بسم الله الرحمن الرحيم. لا أقسم بهذا البلد وأنت حل بهذا البلد ووالد وما ولد. لقد خلقنا الإنسان في كبد. أيحسب أن لن يقدر عليه أحد. يقول أهلكت مالا لبدا. أيحسب أن لم يره أحد. ألم نجعل له عينين ولسانا وشفتين وهديناه النجدين. فلاقتحم العقبة وما أدراك ما العقبة. فك رقبة أو إطعام في يوم ذي مسغبة يتيما ذا مقربة أو مسكينا ذا متربة. ثم كان من الذين آمنوا وتواصوا بالصبر وتواصوا بالمرحمة أولئك أصحاب الميمنة. والذين كفروا بآياتنا هم أصحاب المشأمة عليهم نار مؤصدة.